16 ሚሊዮን ብር እዳ ነበረበት። ይሄ original ካርታ አለን፣ ሙሉ ውክልና አለን። ተቋሙ ይህን ህንፃ መሸጥ እፈልጋለሁ ብል መሸጥ ይችላል። የሚከለክለው ምንም ህግ የለም። እኔ personally ከማንም ጋር የግል ጸብ የለኝም። ወይም መግለጫ እስከምሰጥ ድረስ 45 ሚሊዮን 490 ሺህ 855 ከ39 ሳንቲም account ላይ አለ። መቃወም እንችላለን። ለእኔ ድምፅን ላትሰጠኝ ትችላለህ። በዚህ ደረጃ ግን መውረድ አስፈላጊ አይደለም። ይሄ clear እንዲሆን ያስፈልጋል። ለኢትዮጵያ ሕዝብ በደንብ መታወቅ መቻል አለበት። የስልጣን ጊዜያችንን የምናስረክብበት ጊዜ ነው። ከቀረው ስራ አስፈጻሚ ውስጥ የሚወዳደር አለ፣ የማይወዳደርም አለ። ከዚህ ጋር ተያይዞ ባለፈው ሳምንት ውስጥ ይነሱ የነበሩ፣ ማንም ሰው ማንሳት መብቱ ነው፣ ግን ትንሽ ግልጽ እንዲሆን የሚፈለጉ ነገሮች ስላሉ እነሱ ላይ ማብራሪያ መስጠት ነው። ብዙም ባሉባልታ ደረጃ ለሚነሱት ብዙም እነሱ ላይ ትኩረት አላደርግም። ምክንያቱም የማይመጥኑ ነገሮች ስለማይመጥኑ ግልጽ ማድረግ ፈልጌ ነው። ግብአትም እሰማለሁ፣ እናንተም ስትናገሩ በተንጠባጠበ መልኩ ከእናንተም ይመጡ ነበርና ጥያቄዎች። ለዚህ ነው የተለያየ ስቱዲዮ ውስጥ መግባት ያልፈለግኩትና እነሱ ላይ ትኩረት አድርጌ highlight ላድርግ። የመጀመሪያው ይሄ ያለንበትን ቤት በተመለከተ ነው። ይሄ ያለንበት ቤት በተደጋጋሚ ነው የምንገልጸው። ለምን ተደጋግሞ መነሳት እንደምፈልግ አላቅም፣ እንዳለበትም አላቅም። ከፊፋ development ኮሚቴ ጋር ባደረግነው ተከታታይ ስብሰባ ከኛ ቀድሞ የተጀመረ ቢሆንም ብሩ 2018 ላይ expire ስላደረገ እሱን ለመቀስቀስ ረጅም ጊዜ ነው የወሰደብንና እግዚአብሔር ይስጣቸው development ኮሚቴው ወስኖ እንዲገዛ ወሰነ። ጨረታ ወጣ። ሁለት ሶስቴ ውድቅ ሆነ። Finally ወደ ሰባት ሰው ተወዳደረ። ሰባት ኮሚቴ አቋቁመን ሁለት መሐንዲስ፣ አንድ ከከተማ ልማት፣ አንድ ከስፖርት ሚኒስቴር አምጥተን እዚህ ባሉት ባለሙያዎች ጨምረን ነው የገዛነው። የግዢ ሂደቱ ይሄ ነው። ሙሉም ክፍያ በሶስት term ነው የተከፈለው። Even ከገዛም በኋላ ራሱ ፊፋ ጋዜጣውን ወስዶ ሂደቱን መርምሮ ፈርሙ እስከሚለን ራሱ አልተፈራረም። ህንፃውን 86 ሚሊዮን ነው ያሸነፈው። ጨረታ ኮሚቴው የሚያወዳድር ግዢ ኮሚቴው ተደራድሮ ካሸነፈ በኋላ ሰውየው መቀነስ አልችልም አልፈልግም ማለት መብቱ ነው። 3 ሚሊዮን አስቀንሶ በ83 12 ሚሊዮን አካባቢ ታክሱ ተጨምሮ በ95 ሚሊዮን ብር ነው የተገዛው። ሙሉ 95 እንኳ አይደለም፣ የተወሰነ ሳንቲሞች ይጎላሉ እና በሶስት ክፍያ ነው። የመጀመሪያ 5% ከፍለን ደረሰኝ ቆርጠን እንልካለን ኮፒውን። ያን check አድርጎ ብር ይልካል። ሁለተኛ installment በዚህ ደረጃ ነው ተከፍሎ ያለቀው። ወደ ዋናው point ወደ ጭብጡ ልምጣላችሁ። ህንፃው ስሙ አልዞረም። ህንፃው ግን የኢትዮጵያ እግር ኳስ ፌዴሬሽን ህንፃ ነው። Original ካርታ አለን፣ ሙሉ ውክልና አለን። ተቋሙ ይህን ህንፃ መሸጥ እፈልጋለሁ ብል መሸጥ ይችላል። የሚከለክለው ምንም ህግ የለም። ህንፃ አልዞረም እና የሊግ ውድድር ላይ ተጽዕኖ ያመጣል የሚል የሆነ በጣም አስገራሚ ነገር ሰምቻለሁ። እኔ አልነበርኩም እና ይሄ ነው። ህንፃውን ለማዞር ብዙ ርቀት ሄደናል። መጀመሪያ ባሉት expert ኦች ችግር ምክንያት ዛሬ ነገ ያሉ፣ በዛን ሰዓት 6 ሚሊዮን ብር ነው አሹራው፣ የለንም ነበር። እኛ 6 ሚሊዮን ለመክፈል አልነበረንም። ምንም መደባበቅ አያስፈልግም። ስለዚህ we kept silent። በኋላ አቅም ስናደራጅ ለመክፈል ስኬድ 6 ሚሊዮን ክፈሉ አሉ። ባለሙያ የእኛን ሰራተኞች ስንልክ 8 ሚሊዮን ተጨማሪ እንዳለ ነገሩን። 14 ሚሊዮን ምንድነው? 8 ሚሊዮኑ የ capital gain tax፣ ይሄን አንከፍልም፣ ይሄኛውን ሂዱ ክፈሉ ብለን ወደ 6 ሚሊዮን ራሱ ድፍኑ አይደለም፣ የተወሰነ 5.7 5.8 አካባቢ ከፈል። ያኛውን ወደ ህግ እንትን ወሰድን፣ ገቢዎች ሄድን። ገቢዎች አዋጅ አውጥተው ሰጡን። 2008 የወጣ የገቢ ግብር አዋጅ 49 ወይም 59 እርግጠኛ አይደለሁም። አንድ ሰው ቁጥር 1 እና 2 ላይ አንቀጹ ላይ አንድ ሰው የማይንቀሳቀስ ንብረት ወይም ቦንድ ካዘዋወረ፣ አዘዋውሮ ጥቅም ያገኘ እንደሆነ በዚህ አዋጅ መሰረት ቁጥር 1 እና ቁጥር 2 ላይ በተደነገገው መሰረት ክፍያ ይፈጽማል ይላል። ቁጥር 1 ላይ ጥቅም ያገኘው አካል ግብር ሀ ደረጃ፣ A ደረጃ ግብር ከፋይ ከሆነ 15%፣ ለ ደረጃ ግብር ከፋይ ከሆነ 30% ይላል። በዛ መሰረት መክፈል የሚገባው ጥቅም ያገኘ ሰው ለእኛ ህንፃውን የሸጠልን ነው። ይህንን ሂደት ተከትለን ገቢዎች ጋር ሄድን። ገቢዎች ለመሬት አስተዳደር ስልጣኑን አስተላልፈዋል በውክልና። ይህን አስረዱን። ይህ የሚመለከታቸው አይደለም፣ ገቢዎች ሂዱና እነሱ ያስተናግዷቸዋሉ። ገቢዎች ጋር ስንሄድ መክፈል አለበት፣ ካልከፈለ አናዞርም። አለዛስ ክስ መክፈት፣ ሰውየውን ማስከፈል፣ ግብሩን መሰብሰብ ያለበት መንግስት ነው። የማታዞሩ ከሆነ እኔ እከሳችኋለሁ አልኩ። በጣምራ ክሰሱ አሉን። ወስደን ለህግ ባለሙያ ሰጥተናል። አሁን ይሄ ጉዳይ ህንፃ አልዞረምና ወይ በሌብነት ህንፃው ተገዛ ሌላ ነገር ነው። አሁን የማይገባኝ ነገር አንድ ንብረት አለን፣ ንብረቱ እንዲዞር እንፈልጋለን። ንብረቱ እንዲዞር ከማንም በላይ የኢትዮጵያ እግር ኳስ ፌዴሬሽን ይፈልጋል። ምክንያቱም ፊፋ ለሰጠ ገንዘብ red list ውስጥ ሊከትህ ይችላል፣ administration cost ምልክልህ። ይሄ ነገር በየአመቱ ህንፃው አለመዞሩን በውጭ ኦዲት ስንደረግ ለጉባኤ ይቀርባል። Timing ኡ ለምን እንደሆነ አይገባኝ። ይሄ ነው ለምን ተደጋግሞ ይህን ጉዳይ በብዛት እናነሳለን። ጉባኤ ላይ ተነስቷል። Clearly የተቀመጠው ነገር ይሄ ነው። እንደውም ህንፃውን የገዛው አካል ሊመሰገን ነው የሚገባው። ከጨረታ በኋላ ተደራድሮ ነው 3 ሚሊዮን አስቀንሶ የገዛው። ስለዚህ በዚህ ላይ ግልጽ መደረግ የሚገቡ ነገሮች ዝም ብሎ ማያያዝ አያስፈልግም። መጀመሪያ የተደረገውን ነገር ማመስገን፣ የአሰራር ክፍተት ደግሞ እዚህ ጋር የአሰራር ክፍተት እንኳ አይደለም። ለምን ሙሉ percent ተከፈለ ነው። ፊፋ ነው የሚከፍለው። በሶስት ጊዜ ክፍያ ይላል ክፍያችን። በሶስት ጊዜ ክፍያ ነው የከፈለው። ፊፋ ብሩን ሲሰጠን እንኳ እንካ 95 ሚሊዮኑን እንካ ሂድና ግዛበት ብሎ አይደለም የሚሰጠኝ። በየአመቱ ደግሞ የራሱን ኦዲተሮች ይልካል። በየአመቱ አሁን ጨርሶ ወጥቷል። እዚህ የሀገር ውስጥ ኦዲተር ደግሞ አለበት አሁን ቤቱ ላይ። እኔ ብዙ ተቋም መርቻለሁ። እንደ ኢትዮጵያ እግር ኳስ ፌዴሬሽን በየአመቱ ኦዲት የሚደረግ ተቋም አላጋጠመም። አለ፣ አሁን የውስጥ ኦዲት አለ። የፊፋ ጨርሶ ከወጣ almost 14 15 ቀን ሆኗቸዋል። እና አንዱ ይሄ ነው። ዛሬ የማነሳላችሁ more of ገንዘብ ነክ ነገሮች ስለተነሱ clear አድርጌላችሁ ነው። በደንብ እንድትከታተሉኝ ነው የምፈልገው። እኔ ፕሬዚደንት ሆኜ ስመረጥ ስራውን ብቻ እንድመራ አይደለም፣ በጀትም እንዳስተዳድር ነው። Somebody ቲኬት ተቆርጦ የሆነ ቦታ ተላከ። ጽህፈት ቤት ኃላፊው በአግባቡ አስረድቷል። እሱም መደጋገም አልፈልግም። ስንልክ ግን ለስራ ነው ሰው የላክነው። ለስራ የምንልከው ሰው እንደውም ወጪ ነው የቀነሰው። እኔም ተጋብዣለሁ። እኔ ወደ ስድስት ጊዜ ምናምን የአሜሪካን invitation መጥቶልኝ cancel አድርጌያለሁ። ምንም ነገር ስላልነበረ፣ በራስ ወጪ ስለሚጠይቅ የነበረው ማለት። ከዛ አልፎ እኮ እኔ ፊፋ World Cup opening እና closing ceremony ላይ እኮ ቲኬት ከፍሎ ነው እኮ የሚጠራን። እኔ ብችል ኖሮ በጀት ከማስተዳደር ጋር ተያይዞ የክልል ፌዴሬሽን ፕሬዚደንቶችን፣ ቢያንስ ብሔራዊ ቡድኑን ያስመረጡ ክለቦች ፕሬዚደንቶችን ለአፍሪካ ዋንጫ እስቲ ካሜሩን ብልክ ምን ነበረበት? ብር ስለሌለኝ ነው። ተቋሙ በዛ ደረጃ አቅም ስላነሰው ነው እንጂ እያንዳንዱ contribution አለው እዚህ። አልፎም ወደ ስንት ጋዜጠኛ ለመላክ ጥረት ስናደርግ ነው የነበረው። አቅም ነው ያነሰው። ከአቅም ጋር ስለሚያያዝ ነው እንጂ ኃጢአት የለውም። ለስራ የምልከውን ሰው ደግሞ እኔ የተቋሙን management ነው እንጂ ማማክረው የውጭ ሰው አማክረህ አይደለም በጀት የምታስተዳድረው፣ ስራ የምትመራው። ቢያንስ ባይሆን ጥሩ ነበር።
እኔ መግለጫውን የሰጡትን ሰው በጣም ነው የማከብረው፣ ትልቅ ክብር አለኝ። በሳቸው ባይሆን ጥሩ፣ ለእኔ ነግሮኛል። እንደዚህ ትታማለህ በቲኬት ጉዳይ ብሎ personally ነግሮኛል። በሳቸው ባይሆን ጥሩ። የእሳቸውም እኔ sorry የሰው ስም ብጠራ ችግር የለውም። መንሱር የሆነ ነገር ሲያቀርብ የራሴን ስም የማውቀውን ያህል እርግጠኛ ነኝ ይላል። የራሴን ስም የማውቀውን ያህል እርግጠኛ ነኝ የእሳቸው መነሻ ሀሳብ አለመሆኑ። የማይጠቅም ነገር አይጠቅመንም። ቢያንስ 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 አሁን አገራዊ ጉዳዮችንን ታውቃላችሁ። እዛም እዚህም እዚህም የቤት ስራ አለ። ከእግር ኳሱ ዙሪያ እንኳ ከዚህ ተቋም ዙሪያ ሰላማዊ ነገር ለምን አንሰማ? ምን ያደርግልናል? Value add በማያደርጉ ነገሮች እንደዚህ አሉባልታ ነገሮች ለምን እኔ እናንተን ጊዜ ይወስዳለሁ? ስለዚህ ሄዶ ደግሞ አምብሮ ላይ ያርፋል። Clearly ልንገራችሁ፣ ከአምብሮ ጋር መግለጫ ስንሰጥ በነፃ ነው ያመጡልን ብዬ ስነግራችሁ ዝም ብሎ እንኩ ብሎ በራችንን አንኳኩቶ አይደለም፣ ተለፍቶበት ነው። ይሄን የሰራ ባለሙያ አለ። ኦንላይን ብዙ አወዳድሯቸው ነው። ከዚህ ነፃ ጀርባ ምንድን ነው ያለው ብላችሁ ነው የጠየቅ ከእናንተው አካል ከዚህ ነፃ ጀርባ የኢትዮጵያ ትልቅነት ነው ያለው ነው ያልኳችሁ። አሁንም መልሳችን ይሄ ነው። አንድ ትጥቅ አምራች ያንተን population size ያያል። ምን ያህል ብሸጥ ያዋጣኛል፣ ምን ብሸጥ ብሎ ነው የሚያየው። በዚህ መሰረት አንድ አመት በመጣልን ኮሮና ወረርሽኝ መጣና 3 አመት ተጠቀም። በመጨረሻ 12,500 ገዛ ናቸው። እንካ አምጣ ተብሎ አይደለም፣ በ SWIFT code ነው የሚተላለፍ ብር ነው። International transfer ገንዘቡ በዛ ደረጃ ነው የሚተላለፈው። ከብሔራዊ ባንክ ነው የሚተላለፈው። 12,500 አምጥተን 2500ን stock አስቀምጠን 10 ሺውን እየሸጥን ነው። 10 ሚሊዮን ብር ነው የሚሸጠው 10 ሺህ። ተቋሙ ገበያ ፈላልጎ ሽጦ ራሱን ቢችል ምንድን ነው ኃጢአቱ? ምንድን ነው አሁን እዚህ ጋር የሚያያዘው? በነፃ ሰጠን ለልጆቹ፣ ለደጋፊ ደግሞ ለመሸጥ አመጣን። እንደውም የመጀመሪያ ትርፍ ተቋዳሽ እናንተ ናችሁ። እዛ ጁፒተር የመጣችሁ ጋዜጠኞች አንዳንድ አግኝታችኋል መሰለኝ። ምንድን ነው ኃጢአቱ? ተቋሙ ራሱን ለመገንባት ቢንቀሳቀስ እንዴት ከዚህ ጋር ተያይዞ ይሄን ያደራደረው ሰው the funniest part ተብሎ የተነሳው 200,000 ወስዷል። እስካሁን ሰዓት ግን አልከፈልነው። እኛ ስንመጣ የገንዘብ ችግር እንዳለ ነግሬያቸዋለሁ፣ በኋላ ገልጻለሁ። Marketing strategy ያችንን እንዴት አድርገን ማስተካከል አለብን? እንዴት ተቋሙን ከፍ ማድረግ አለብን? ስለ ስራ ስታወራ በጀት መኖር አለ፣ ፋይናንስ መኖር አለበት። ከመንግስት እኮ 400,000 ብር ነው በአመት የሚሰጠው እንደ ማንም ማህበራት። ለአፍኮን ሲያልፍ 35 ሚሊዮን ብር ሰጥቶናል መንግስት። በተረፈ በየአመቱ 400,000 ብር ነው የሚሰጠው። Check አድርጉ፣ ይሰማሉ በጀቱንም የሚሰጡት እንደ ማንም ማህበራት ማለት so የኮሚሽን ስርዓት ወሰን መጋቢት ውስጥ አምና መጋቢት ወር ላይ ከ3 እስከ 5 ሚሊዮን ብር መሸሻ ብታመጣ proposal ሰርተ ከጽህፈት ቤት ጋር ሂደቶች አሉ። ይህን የምትፈራረማቸው ነገሮች አሉ። የኢትዮጵያ እግር ኳስ ፌዴሬሽንን ከዚህ ተቋም ጋር አፈራርሜ አመጣለሁ ብለህ ከ3 እስከ 5 ሚሊዮን ብር ብታመጣ በ5 የስራ ቀን ውስጥ 3 percent ኡ ይከፈላል። ይህ ነው የኛ ያስቀምጥ። በየደረጃ አለ። ከ5 እስከ 10 5% ሄዶ 20 እና ከዛ በላይ ካመጣ 20% ያገኛል ይላል። ይህ መመሪያ ነው። መመሪያ የማውጣት ስልጣን ደግሞ የስራ አስፈጻሚ ነው። በዚህ መሰረት አሁን በዚህ ጉዳይ የሚታማው እጅግ በጣም አድርጌ የማመሰግነው ዶክተር ሳሙኤል የሺዋስ የሕክምና ክፍል ኃላፊያችን ከቡና ባንክ ጋር idea ውን አመንጭቶ proposal ሰርቶ ለፊርማ ጠርቶን በአመት 18 ሚሊዮን ብር ነው ያፈራረመ። ከዚህ ብር ላይ 2.7 ሚሊዮን ብር መውሰድ አለበት ነበረበት። ነገር ግን ነሐሴ 1 2013 ለእኔ personally ደብዳቤ ጽፎ በዚህ በዚህ መሰረት፣ በዚህ ውሳኔ መሰረት፣ በዚህ መመሪያ መሰረት ይህን ያህል ብር ማግኘት ነበረብኝ። ቢሆንም ገንዘቡ ለእግር ኳስ ልማት እንዲውል ስለምፈልግ የኮሚሽን ክፍያውን አልወስድም ብሎ 2.7 ሚሊዮን ብር ለተቋሙ የተወውን ሰው 200,000 ብር ሳይወስድ ወሰድክ ብሎ defamate ማድረግ አግባብ አይደለም። ገንዘብ እንካ አምጣ ተብሎ አይሰጣጥም፣ በሰነድ ነው የሚወጣው። በዚህ አጋጣሚ እንደዚህ አይነት ኢትዮጵያዊ ዜጋም ስላለን ላመሰግን እፈልጋለሁ። ያለው እውነታ ይሄ ነው። ከዛ ውጪ በአጠቃላይ ኢሳያስ ገንዘብ misuse አድርገዋል እና ፍሬ ነገሩን ልንገራችሁ። ፍሬ ነገሩን አሁን የምርጫ ጊዜ ነው። እኔ እየተወዳደርኩ ነው ለፕሬዚደንትነት። በጀት misuse አድርገዋልና vote አታርጉት ነው። ምንም ምንም እንትን እኮ የለም። ፊት ለፊት የተቀመጠ ነገር እንዲህ ባንል መቃወም እንችላለን። ለእኔ ድምፅን ላትሰጠኝ ትችላለህ። በዚህ ደረጃ ግን መውረድ አስፈላጊ አይደለም። እኔ በጣም ግልጽ፣ ፊት ለፊት የምሰራውን የማቅ፣ በተቻለ መጠን ይህን ተቋም አንድ እርምጃ ወደ ላይ እያመጣው ነው ብዬ የማስብ፣ ለሰራው ስራ በዚህ ደረጃ ባይከፈል ደስ ይለኛል። ከዚህ ጋር ተያይዞ ስንመጣ ሁሌ እንደምነግራችሁ 16 ሚሊዮን ብር ዕዳ ነበረበት ይሄ ቤት። በዚህ ዕዳ ምክንያት እኔ ሰኞ ከአፋር መጥቼ ሮብ ተይዤ ፍርድ ቤት ቀርቤያለሁ። 4.8 ሚሊዮን ብር ምንም ማንዋሸው የኢትዮጵያ ቴሌቪዥን ነው የነበረው። ኢትዮጵያ ቴሌቪዥን ፍርድ ቤት መብቱ ነው፣ ውል አለው። በውሉ መሰረት ገንዘቤን ማግኘት አለብኝ አለ። ተቋሙ መክፈል አልቻለም፣ ከሰሰ። አሉ የሚባሉ ተሽከርካሪዎች በሙሉ ታግዶ እኔም ተይዤ ቀረብኩ። ቦታውን ስረከብ ከነ ዕዳው መሆን ስላለበት ማለት ነው። ቀስ በቀስ ሰርተን ከፈል። ከ15 ዓመት በታችና ከ17 ዓመት በታች እዚህ ውስጥ ያላችሁ ታውቃላችሁ። ሴካፋ ላይ መወዳደር አቅቶን ቀረን። በሴቶች የነበረብን ዘመቻ ከባድ ነው የነበረው። ከየትም ማምጣት አንችልም። ደረጃ በደረጃ ከነኚህ ነገሮች ውስጥ ወጥተን ለአቅም አደራጅተን በሁሉም የእድሜ ደረጃ under 15፣ under 17፣ under 20፣ ሴቶች ፕሪሚየር ሊግ እና ሁለተኛ ዲቪዚዮንን በፌዴሬሽኑ አስተዳደራዊ በጀት ነው የምንመራው ውድድሩ። ሱፐር ሊግ እና ብሔራዊ ሊጉ ራሳቸው በሚከፍሉት። ይሄን ሁሉ አድርገን ብሔራዊ ቡድን የወዳጅነት ጨዋታ እንደ ልብ አምጥተን የወዳጅነት ጨዋታ፣ አንድ የወዳጅነት ጨዋታ ስታመጣ ከ500 እስከ 600 ሺህ ብር ነው ለሆቴል የምንከፍለው። 5 ቀን 6 ቀን እዚህ ሲያርፍ ከ12 ሚሊዮን ብር በላይ በዚህ 4 ዓመት ውስጥ ለክልል ፌዴሬሽኖቻችን ሰጠን። ይሄን ሁሉ አድርገን ዛሬ ገንዘብ አላግባብ ተጠቅማችኋል የሚባል ተቋም አሁን አሁን እስከማወራችሁ ወይም መግለጫ እስከምሰጥ ድረስ 45 ሚሊዮን 490 ሺህ 855 ከ39 ሳንቲም አካውንት ላይ አለ። አሁን እስከምናገረው ይህን መናገርም የለብኝም፣ ለጉባኤ ማቅረብ አለብኝ። ለኢትዮጵያ ሕዝብ ግን ጆሮ ይድረስ። 45 ሚሊዮን 490 ሺህ 855 ከ39 ሳንቲም አሁን የፌዴሬሽኑ አካውንት ላይ አለ። 16 ሚሊዮን ብሩን ዕዳ ጨምሩበት። ከዜሮ ጀምሬ ቢሆን ኖሮ ከ60 ምናምን ሚሊዮን ብር በላይ አስረክባለሁ ማለት ነው። ይሄ እኔ ኢትዮጵያ እግር ኳስ ጉባኤ ላይ የጉባኤ አባል ሆኜ ከ20 ዓመት በላይ ቆይቻለሁ። ምናልባትና አቶ ሳህሉ ለአፍሪካ ዋንጫ ባለፍነ ጊዜ ቴሌቶን ምናምን ተሰብስቦ ብሩ መጠኑን ባላቅም የተወሰነ የተሻለ ብር ነበር።
በዚህ ደረጃ ባለን ተቋም እኔ ግዴታ ኢሳያስን መደገፍ የለብህም። ነገር ግን ደግሞ እውነታውን ማስቀመጥ አስፈላጊ፣ የሚጠቅሙን ነገሮች ላይ ጊዜ ማባከን። ከዛ መግለጫ ቀን ጀምሮ ለካ ፌዴሬሽኑ የሌለውን ህንፃ ነው እንደ የሚዋሽን ተብሎ ነው የሚነሳው። ይሄ clear እንዲሆን ያስፈልጋል። ለኢትዮጵያ ሕዝብ በደንብ መታወቅ መቻል አለበት። ትላንትና ስንመጣ 150 ሺህ ብር ይሸለም የነበረ አንደኛ የወጣውን የመጀመሪያ ዓመት ላይ ተነጋግረን ይሄ ያሳፍራል፣ እስቲ ወደ 500 ሺህ ብር እናሳድግ ብለን ተነጋግረን እኛ ያሳደግነ መስሎናል። ለካ አላደገም። Now ስንት ብር ነው አሁን? 12 ሚሊዮን ብር አካባቢ ነው ገቢ የሚያገኙት ክለቦቹ። ይሄ እግር ኳስ የማንም የግለሰብ ሀብት አይደለም። እግር ኳሱ generate ያደረገው ሀብት ነው። ለዚህ መነሻ የፌዴሬሽኑ ውሳኔ፣ ለዚህ አፈጻጸም ደግሞ በቦታው ላይ የተመደቡት የ company ው አባላት የሰሩት ስራ እጅግ በጣም የሚያስመሰግን፣ እግር ኳሳችንን ዓለም ላይ እያየን ይህንን እንዴት ወደ ሱፐር ሊጉ፣ እንዴት ወደ ሴቶች ሊግ አውርደን፣ እንዴት ወደ ብሔራዊ ሊግ አውርደን እነኚህ ገንዘብ generate አድርጎ ትንሽ ተጠቃሚ መሆን እንደሚጀምሩ ማሰብ ነው ያለብን። ሲሆን ሲሆን ይሄ ነው። ይሄን ደግሞ በእርግጠኝነት የጀማመርናቸው አለ። ፊፋ ፕላስ ጋር ከሚባል ፕሮጀክት የጀመርነው አለ። እሱ ፕሮግራም ተግባራዊ ይሆናል። 21 የአፍሪካ ሀገራት ተፈራርመናል። ወደዚህ አውርደን እስቲ እነሱንም የምናይበትን ስርዓት መፍጠር፣ ገንዘብ generate ማድረግ፣ ገቢ ማግኘት የሚችሉበትን መፍጠር ያስፈልጋል። እና እኔ personally ከማንም ጋር የግል ጸብ የለኝም። በጣም ተቀራርበን የምንሰራ። ሁለተኛ ስጋት እንዳይገባችሁ፣ የሊግ company ው ይህንን መግለጫ ስለሰጠ የሊግ company ውና ፌዴሬሽኑ ሆድና ጀርባ ይሆናሉ ብላችሁ እንዳታስቡ። በፍጹም አይሆንም። ይሄ ሊግ የሆነ እክል ገጥሞት መንገድ ላይ ቢቆም፣ ውድድሩ ቢቆም፣ ፊፋ የሚጠይቀው መጀመሪያ የኢትዮጵያ እግር ኳስ ፌዴሬሽን ነው። የእኛ ስራ ስለሆነ ማለት ነው። ስለዚህ ከዚህ ከምርጫ ጋር ተያይዞ እነኚህ by the way ምንም ሽኩቻ የለም። ለምን እነኚህ ነገሮች እኔ ቲኬት ቆርጬ ሰው ስለላኩ፣ somebody የኮሚሽን ክፍያ ስለከፈልኩ፣ የህንፃም ስም ስላላዞርኩ ከሱፐር ስፖርት ጋር ምንም የሚያገናኝ ነገር የለም። ስለዚህ ነገሮችን ቀለል አድርጎ መውሰድ፣ እኛ humbly መልስ እንሰጥበታለን። ባይሆን ጥሩ ነው። ባይሆን ደግሜም ደጋግሜ የምናገረው ባይሆን ጥሩ። ነገር ግን ደግሞ 100% ቅድም እንደነገርኳችሁ ከኋላ የራሱ የምርጫ ጊዜ ከመሆኑ ጋር ተያይዞ የራሱ አጀንዳ አለው። ግን የቀረበበት መንገድና የተጠቀሙት ሰው ትክክለኛ ሰው አይደለም፣ የሚገባቸውም አይደለም። በዛ ደረጃ መውቀስም አልፈልግም። ባያደርጉ ደስተኛ ነኝ። ነገር ግን ደግሞ የእሳቸው መሆኑን የምታውቁት ጭብጥ የሆነ እንደዚህ ፍንትው ብሎ የሚቀመጥ ጭብጥ ያልተከፈለ ብርን ተከፍሏል ተብሎ mislead ተደርጓል። ይሄ ሰነድ ወጥቶ የሚቀባበለው እዚህ ቢሮ ባለ ሰራተኛ ነው። ለምሳሌ እኔ የትም ስራው አባይ የእናንተን የ transaction እኔ አውቃለሁ። የዚህ ቤት transaction የሚታወቅ ከዚህ ቤት ተነስቶ በሚቀባበለው እንትን ሊያፍሩ ይገባል። ይህን የሚያደርጉ ሰዎች ወንጀል አይደለም። እንደው investigative መሆን ፈልጎ እንኳ ቢሆን ኖሮ በዚህ angle ጭብጥ ነገር ይዞ እኮ ነው። ለምን አፋጥጡኝ መጥቶም ሰርቃል፣ ተጭበርብሯል ገንዘብ ተብሎ በዛ ደረጃ ጭብጥ ይዞ መምጣት እንጂ ባሉባልታ ለሰውም ሰጥቶ ሌላን ሶስተኛ ሰው ማሳሳት አስፈላጊ አይደለም። እና እኔ personally እሳቸውንም መቀየም አልፈልግም፣ ማልቀየመውም ያሳሳታቸው ሰዎች አሉ። ምክንያቱም እሳቸው የዚህ ቢሮ ሰራተኛ አይደሉም። ይህን ነገር የሚያቀባብሉ ነገር ማጣፈጥ የሚፈልጉ ሰዎች ስላሉና በዚህ ደረጃ ጊዜያችሁን ባልወስድ ደስ ይለኛል። ነገር ግን ህዝቡ መሀል የገባው አየር መልካም ስላልሆነ ሰው በአግባቡ መረዳት ስላለበት ከዚህ ጋር ተያይዞ እኔ ታንዛኒያ ነበርኩ፣ ከፊፋ ሰዎች ጋር ነበርኩ። ሊጉ ዛሬ press release ይሰጣል በምርጫው ዙሪያ እና ምን አገባቸው ነው ያሉ። አላውቅም። እኔም እንደናንተ እዚህ ሆኜ ነው የሰማሁት። እነሱ ወስዶ አስተርጉሞ ነው የሚያዳምጡት የነበረው። ይወራል። አሁን ፊፋ ነገ ይመጣል፣ ፊፋ ዛሬ ይመጣል ምናምን ተብሎ ነው የሚወራው። የፊፋ ሰው እኮ ሲመጣ እኔ ነኝ እኮ የኢትዮጵያ እግር ኳስ ፌዴሬሽን ተወካይ። መጀመሪያ እኔን እኮ ነው የሚያገኙት። በዚህ ምርጫ ላይ ልንገራችሁ፣ ሁላችሁም አእምሯችሁን ነፃ የምታደርጉት ሰላማዊ ምርጫ እናካሄዳለን። ምርጫው ላይ ፊፋ ታዛቢ ነው። በአግባቡ ካላስኬድክ ሪፖርት ያደርግብህና ይሰርዛል እንጂ ይሄን አድርግ ይሄን እንደዚህ አድርግ አይደለም የሚለው፣ ያዳምጣል። እያንዳንዱን አሁን እኔ እየሰጠው ያለሁትን press release information አላቸው፣ መረጃ አላቸው። እየተለዋወጥን ነው የምንሄደው። ስለዚህ ማስፈራሪያም መሆን የለበትም። ብሎ ተነስቶ ብድግ ብሎ አንተ ይሄን ለምን አደረግክ አይልም። ስርዓት አለው፣ ህግ አለው። ከምርጫ ኮዳችንና ከ statute ኣችን ጋር ኮፒ አስተርጉመን ስንልክ approve ተደርጓል። Approve መደረጉን consider አድርጎ ነገር ግን ደግሞ እንደገና መታየት የሚገባቸውን ነገር comment አድርጎ ለአሁኑ ግን you can proceed ነው ያለው። ዝም ብለን blindly እኮ አይደለም የምንሄደው፣ ተቋም ነው የምንመራው። ቢቻል እኔ ቢቻል ይሆናል ብዬ እንደው እንትን የምለው፣ humbly የምመክረው ቢያንስ ከእግር ኳሱ ዙሪያ ሰላማዊ ነገር ይሰማ። አሁን እኮ መልካም ነገር አለ። አትሌቲክሱ ሁለት ጊዜ በዛ ደረጃ ነው ያለው፣ ውጤት አምጥቷል። እግር ኳሳችን ከ33 ዓመት በኋላ አንዲት game ን ብትሆን ግብፅን አሸንፈዋል። ከ8 ዓመት በኋላ ለአፍሪካ ዋንጫ አልፏል። ሴቶች ልጆቻችን ከ17 እና ከ20 ዓመት በታች ማታ አይታችኋል። ናይጄሪያን በዛ ደረጃ አስጨንቀን፣ ናይጄሪያ ግን ዓለም ዋንጫ ላይ በምን ደረጃ ላይ እንዳለች አይታችኋል። ከእኛ ጋር ተጫውቶ ነው። በዛ ውስጥ ነው እኔ ራሴን የማየው። ዛሬ ንጋት ላይ ተነስታችሁ አይታችሁ ከሆነ። ስለዚህ ይሄን መልካም ነገር እያዩ ክፍተት ደግሞ አለ። ክፍተቱን ማሳየት ነው። ይሄ ይሄ ነው ክፍተት። አስተዳደር ነገሮች፣ እነኚህ ጥቃቅን አስተዳደር ነገሮች football development ኡ ላይ ያን ያህል ሂዶ ተጽዕኖ ያሳድራሉ ተብሎ አይደለም። ለ5ና ለ6 ዓመት እኮ ስልጠና ሳንሰጥ ቆይተን አሁን D license ጀምረናል። እነ ሞሮኮ ግን A እየሰጡ ነው። So አሁን C ገና አሁን ተፈቅዶልናል ለእኛ ጨርሰን B እና A በሚቀጥለው ሳምንት ውስጥ manual ኡን ተረካክበን ወደዛ መሸጋገር ነው። እሱን እያበቃን መሄድ ነው። ስለ development የምታስብ ከሆነ ስለ አሰልጣኝ ማሰብ መቻል አለብን። መሰረተ ልማት አጥተን ከሀገር ውጭ ብሔራዊ ቡድኑ ሂዶ እየተጫወተ ብር እየቀፈቀፍን ነው ያለ ነው። በዚህ ላይ ጫና መፍጠር ነው አንደበታችን ሆናችሁ እንጂ ቢያንስ ለዚህ መነሻ ባይሆን መልካም ነው ብዬ ነው የማስበው። እዚህ ላይ clear image እንዲኖር ነው ጊዜያችሁን የወሰድኩት።